ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe ገባ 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 ብላችሁ ሞቅሬ መቅሽ በረቅ ረቅ አድርጉኝ። አረ ዛሬ ደግሞ በምን እንደመጣሁ እስቲ ሆነሽ ነው በሉኝ እናንተ ወሬ አልፍ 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 መብሩክ ብያለሁኝ። ኢብሮዬ እንግዲህ ፈክዬ ራሷን ወይንም ቅንጭላቷን ወይንም አይኗን እስር አድርገው እንግዲህ ዛሬ ደግሞ ምንድን ነው ሚስጥሩ? ያው እንዲሁ ቀለበትም እንዲሁ አላወቅንም፣ ምንም እንዲሁ አላወቅንም። ኢብሮዬ ዛሬ ተንበርክኳል እፈክዬ እግር ስር ማለት ነው። ምን እንደሆነ እኛ ልናውቀው አልቻልንም። እስኪ እንግዲህ ለወደፊቱ አሁን እንጠብቃለን። ቀለበትም እንደሆነ አህሌን ብለን ተቀብለናል። ፈክዬ ቀለበት ነው ምንድን ነው? ቶሎ ግለጥልኝ አይኗን እንጂ ሰውየው ምንድን ነው እንዴ? ያውስ በሰላ ሸርሸፍ እንደው መታ። ኧረ ተው፣ ኧረ ተው ኢብሮዬ ተው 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 ወዘላው ተው ወዘላ ብሏል አብዴ። ለካ ወዶ አይደለም አንዴ ተንኮለኛ ወንድም አለኝ እናንተ እዚሁ መካከል ላይ እዚህ ሀገር ነበረ አብሮኝ ያው ብዙ ጊዜ ተቀምጧል። አንድ 6 ዓመት ያው ገጠርም ቢሆን አብረን ነበር። ይደውልና ማለት ነው ወዘላው የሚለው ነገር ነበረው፣ ወዘላው የሚለው ነገር ነበረው እና ኢብሮዬ ወዘላው እንግዲህ ቀለበትም ይሁን ምንም ይሁን እንግዲህ ተንበርክኳል። ምን እንደው surprise ኡን ያው እንጠብቅ እንግዲህ እላችኋለሁኝ። ያው እዛኛው ልጅ ቤት ደግሞ ማን ነበር የሚባለው? እዛ ሂዲያ ደግሞ ተቆጥቶ ያው እንግዲህ ጀርባውን ሰጥቷል። ያው ቀጣዩ እንግዲህ እያያችሁት እንግዲህ ያው ኤብሮዬና ፈኪዬ እንግዲህ ያው ጋብቻም ተሆነ አልፍ መብሩክ እያለሁኝ ለስጦታም ለተሆነ እንዲህ መንበርከክህ ለራሱ በቂ ነው። ኢብሮዬ እንዴ እንዳህሙ ምንድን ነው ሙያሽ? ወላሂ ይሄ ነገርህ ግን አህሙ ደግሞ ጥሴ የእሱ ነገር እንኳን ታልተጨማመረ አይሆንም መሰለኝ። ጥሴ አህምዬ እንግዲህ ለእንግዲህ ትቀጠል ትቀጣጠል ማለት ነው። ልንገርህ ቀጠልጠል አድርጌ ነው አሁንም አንተን የማስገባህ እዚሁ መካከል አቃጠልሃለሁ ዘንድሮ አንተ ፈኪንም በ social media ላይ ምንድን ነው ሙያሽ፣ ምንድን ነው ተምግብ መስራት የምትችይው ብለህ ጠይቀሃል። ይችንም ደግሞ ያው ፈኪም እምቢ አለችህ። አይተው አይተው እምቢ ከሚሉህ አንተ አይ አንተ ተወዴት ነው የመጣኸው የኔ ወንድምዬ? እንደው ዘረዴግ ብሏለች አቦዝና ካሰው እውነቷን ነው ስለካ የሆነ ሴትዮ ነበረች ተወደ ሊፍት የመጣች ወደ እኛ ሀገር የሆነ ሰውዬ አግብታ እዚሁ መካከል እሷን ማስነሳችሁኝ ትኖር ትሙት አላሁ አለም። ያው ጎበዝ ሴትዮ ናት እዚሁ መካከል ላይ ማለት ነው። የሆነች ሴት ጥላ ጥላ ህዳሽ ቡና ትሸጥ የቡና ንግድ ፍአር ነበረኝና ቡና ትሸጥ ጥላ ጥላ ህዲያ ያንን ጥላ እኔ ምሰርቅ ብሆን እሸሽጋለሁ እንጂ ቁጭ አድርጌ ፊት ለፊት ባለቤት ውስጥ የሚመጣ አልጠብቅም አይደል እንዴ? ጎነችዬ መጣችና አንቺ ሌባ አለችኝ።
ያዝ አደረገችና እጇን ሳብ አደረገችና አይዘረድ ብላ እንዴ በጥፊ አጮለቻት። እውነቷን ነው። ሌባ ብትሆን ቁጭ አርጋ ፊትሽ አልጠበቀሽም አለቻት። አህምዬ አንዘረዴክ አንዘረዴክ የዘር ያንዘርዝርሻል። ወንድ ልጅ አይደለህም አንተ። በሆዴ ደግሞ የምትታማ ዘረዴክ አንተ ሆዲ በልታው እኮ ወላሂ ሽንት ቤት ነው የምትደፋው። አለ ዛሬ ቀጥለህ ከሴቶች ጋር ትሰራ ስለ ሆድ እንዳትጠይቅ። ያችንም ስለ ሆድ ጠይቀሃል። ይችንም ደግሞ ሙያሽ ምንድን ነው? አንተ በሆዲህ ለሆዲህ ነው የምታድረው? እደሴ ኧረ ወንድ ልጅ ስለ ሆዴ ያወራ ያስጠላበታል። በእናትህ ያንን እኮ የምትጠይቀው ጠይቃው፣ ነአም የምትጠይቃለህ፣ ምንም ችግር የለም። ግን ማን መካን ያንን ነገር ጥየቃ የምትችለው ኦኬ አገባሃለሁኝ ብላ ያቺ ሴት ትንበረከክልህ ወይንም ትታንበረከካት የዛን ጊዜ በፍቅርህ ነው እኮ የሚባለው። ዝም ብለህ ገና ኢትዮብ ላይ አብረው ይሰሩ ብለህ ሙያሽ ምንድን ነው? እዴ ዘረዴክ ወላሂ እውነቷን ነው ለካ። እዴ እንዲያው በተለይ በተለይ የኢትዮጵያ ወንዶች ልንገራችሁ፣ የሆዲማ አመል ኖረባችሁ የምንም አመል ይኖርባችሁ social media ላይ እንዲያጠይቁ ያንን ነገር በተለይ ለሆዳችሁ ወንዶች፣ ወንድ ልጅ እበላበት ነው ይባላል። ግን በ social media ላይ ወጥታችሁ ስለ ሆድ የምታወሩ ወንዶች ወንዶች አይደላችሁ። ገባ? ወንዶች አይደላችሁ። እኔ የወንድ ትንሽ ነው የምላችሁ፣ እንዲህ ያሉ ወንዶች ማለት ነው። ገባህ? እንደዛ ነው። ሁለተኛ ትቀጥል ትቀጣጥል አለ ዛሬ ቀጥለህ እንዲያት አወራ ይሄን አይነት ኤቦሬ ማለት ነው። ሁለተኛው ያው ኢብሮዬ እንግዲህ ምን እንዲሆነች ያኛው ስሙ ማን ነበር ስሙ? ከእሱ ጋር ሁና ተቆጥቶ ያው እንጂ አላው አለም ጅንን ብሎ ወገቡን ሰጥቶ እንግዲህ ምን እንደሆነ ተቆጥቶ ቆሞ አይቻለሁ። ምን እንደሆነ ነገሩን ደግሞ ያው እናስተካክላለን ማለት ነው። ሶስተኛ ደረጃ ሲቀጥል ሲቀጣጣጥል ማለት ነው። የፈኪ ወንድም የፈኪ የየተንቢ ወንድም ያው እኔ አልናገርም። እስቲ ቆይ ሰው ያራግበው ያራግበው እና ጨርስ ብዬ ነው። የየተንቢ ወንድም ገባሽ? ያንቺ ወንድም ነው እኮ በሻራ ላይ ቦረናም ጉድ ያለ ሳይንትም ጉድ ያለ ከበደ የሰጠኝ ሰለመ ቢሉት አለ በሻራ ላይ ነው መስሎኝ እኮ ግጥም አድርጎ ሲስም ያየ ነው። ራስሽ አይተሽ ለራስሽ የእናትሽን ልጅ ነውር ያወጣሽው ራስሽ ነሽና ይህን ይመስላል ማለት ነው። ከዛ ላይ ደግሞ ቀጠል ቀጠልጠል ታረጊውና አይሚ የኛ አይደለችም አልሽ። ጓደኛሽ ትቀጥል ትቀጣጥል ጓደኛሽ ወለየዋ ኢትዮቡን እንደገና ወስደውብሽ ያከፋፈተችሽ ማለት ነው። እሷ ዱባይ ሆና አንቺ ሳውዲ ሆነሽ ማለት ነው። ጉድሽን አወጥተዋለች። አንቺ ጀመሪው እንጂ እኔ ጨርሰዋለሁ ብላሻለች ስለምታውቅ ማለት ነው። አየሽ ማይ በልቶ ገብና ላይ ያብሳል። የእንትና ማናት አይሚ ወለየ ናት አለች። እንግዲህ ጓደኛሽ ማለት ነው። አይሚ ወለየ ናት ብላለች። አይሚ አይደለ እኛ አይሚ ያልናት እንጂ ማናት እኛ አለች። ወረ እኔ አላውቅም፣ ብቻ ወሬ መያዝ አልችልም ወገኖችዬ። ችግሬ የወሬ እንደዚህ አጠናርቆ መያዝ አልችልም። Like share እያደረጋችሁት እናንተ company ውንም ንገሩት። Share እያደረጋችሁት እምቢ ካላችሁ እኔ እናገራለሁ። ምን ቅጭቅጫ ነው የምነግራችሁ። ነግሬያለሁ።
እና ስለዚህ እስቲ like like share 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 እያደረጋችሁ አይሚዋ ደግሞ ወሎዬ ናት አሉ፣ የወሎ ወዘላ ናት አሉ እናቴ የወሎ ሸበላ። አዎ እሱማ እንትና ጋራ ብሩኬ ጋራ እስክታዋ ብቻ አያያዟ ስትል ትለያለች። ሁለተኛ ተቀጣጥል ተቀጣጥል እነ ወንድም የተባሉት እነ እንትና እነ እንትና ያው ቤት ተከራይታ ስትወጣ ዝም አይሉም ነበረ። እንግዲህ በምን ትምጣ በምን ተወሎ አላወቅንም። እንግዲህ ወይ በአባት ልጅ ወይ በዝምድና ወይንም እንደለመዳችሁት መቼም ያው ያችኛዋ አውጥታለች እዚህ ወደ ዱባይ ያለችው ጉዴ ፈቻ ናት ብላለች። አይሚ ወሎዬ ናት ብለዋል። እንግዲህ አይሚዬ የወሎ ሸበላ ናት ብለዋል። ይኸው እንግዲህ ራሴን እችላለሁ ብላ በመውጣቷ ነው መሰለኝ 12ኛ ክፍል አዲስ አበባ ላይ እየተማረች እንግዲህ ብሩኬን ሸበላውን ይዛ አንዴ እንትና አንዴ እንትና እያለች እየዘለለች ነው። እሱም ተሷ ወዲያ ቢስማር የሚነቅለኝ ብሏል። አይታዋቱ እናቱ ለራሱ ለዛኛው ወንድሙ ያም ትቶኝ አዲስ አበባ ገባ አንተም ትተኸኝ ብላለች። እና የብሩኬ እናት አይሚዬ ወሎዬ ናት ብለዋል። እንግዲህ ሲቀጥል ሲቀጣጥል አይሚዬ የወሎዋ ቆንጆ ናት አሉ እናቴ የወሎ ሸበላ እቅፍ ድግፍ አድርጎ ተወሎ የተህለቀች እንግዲህ ወዘላ ናት አሉ። ያው እንግዲህ በምን እንደመጣች ወደዛ አናውቅም። የምናውቀው ጉዳይ ጠበቅ አድርገን ስር ምንጩን ትናቅ እናወራለን ማለት ነው። ስር ምንጩን አላወቅንም። አይሚዬ ያው በጉዲፈቻ አርጋ ነው አኩሉም ብለው አውርተው ቀንጨፍ ቀንጨፍ አድርገውባቸዋል። ግን የወሎ ልጅ ናት ብለዋል። ያው እንቅጭቅጩ እየወጣ ነው ማለት ነው። ወሎዬም ብትሆን እንግዲህ ምን የመሰለ ሸበላ ያው እንግዲህ ጥፍ አድርገው ቁጥር የሚያደረጉት ጉራጌውን ይዛለች መስሏችሁ ነው። ተበርቸ ሰላም ትሉታላችሁ ራሳችሁ። እነትዬ የተንቢ ተበርቸ ሰላም ይሉታል። ተበርቸ ሰላም እንዲህ ነው። ተበርቸ ሰላም ያላውቀውም እንግዲህ ሲሉ ሰምቼ ነው አውቀዋለሁ። ተበርቸ ሰላም የምትሉትንም አውቀዋለሁ። እውነት አይምሰላችሁ። ይቀጣጥል የራስሽን ነውር ታታውጪ፣ የሰው ነውር ይሄደሽ አታውጪ። የራስሽ ጉድ ሻሬ ለሻሬ አዲስ አበባ ሜዲያ ለሜዳ ሴት ይስማል ማለት ነው። የራስን ሸሽጎ የሰው ማውጣት ነውር ነው። ይሄንን ያወጣሁልሽና የተናገርኩሽ እትዬ የተንቢ ስለ አይሚን ማውጣት የለብሽም። ምን አገባሽ? ያሳደጓት ያውቁ አንድ በይ። አዎ ነዓም። ይህንን ያልሽበትም ቀጫጫ ስለሆነች ብቻ ብዙ ነገር አለው። ባይሚም ላይ የተናገርሽበት አለመሆኗም ይለያል። ጠይብ ነዓም ታዩ እሱን ወደ ጎን ጀንቢሁ አንቺ ወንድም ጫካ ለጫካ እንዲ አህያ እንደ ሜዲያ አህያ አይደለም እንደ ሴት እያባረረ የሚስመው። እስኪ ልንገርሽ እንግዲያስ እንግዲህ ራስሽ ባመጣሽው አንቺ ታሮጩ አንቺ ታመጪው ብሏል። እንነግርሻለን እንቅጭ እንቅጯን እንደ ሜዲያ አህያ የሜዲያ አህያ ነው እንግዲህ እናቴ ትጋመጥ የሚያድር የሜዲያ እንደ ሜዲያ አህያ አስፋልት ላይ ሻሪ ላይ ታውቂዋለሽ እንግዲህ ሻሪ መባሉ የሚስመው ያንቺ ወንድም ነው። ይቺስ በሐላል በስነ ስርዓት ፈክዬ የሚያገባችው በሐላል ታልተመቻት ጥሩክ ይበል። አንቺስ ስንት ነገር ብለውሻል። የሚያውቁት ስላንቺ ማለት ነው። አዎ የሚያውቁት ስላንቺ ስንት ብለውሻል። ይሄን ታውቂያለሽ። ናም አዎ። ኧረ ተው እናንተ የኢትዮጵያ ዩቲዩበሮች ተው፣ እንደ ጉዳያችሁን እዛ ውስጥ በራሳችሁ የምትዘካዘኩ ዝምታ ጨሉማ በክቲና ጉማ ብሏል። እንግዲህ የእናንተ ቤቴ ነውና ዝምታ ጨሉማ ብትሉ አይሻላችሁ? ወላሂ አዚም ሁልዬ እንዴ እንዲህ የራስሽ ነውር አለ እኮ በየቤትሽ። አሁን የኢትዮጵያ የተበሮች ሁላችሁም ተነስቶ ወጥቶ ጓደኛ ነን እንዲህ ነን እያላችሁን ጆይ እነ እንትና ስትናገሩ ግን ጆይ ይሄ ከየተንቢ ህዲያ ደሴ ላይ ይህንን ወደው ይህንን ወደው እያለች ያበደችለት ልጅ ስለ የተንቢም ስትናገር አፋፏን ያላት የተንቢን ማለት ነው። የራስሽን ሸሽገሽ የሰው ሌሽ ትነኪያለሽ ብሎ መልስ የሰጣት ጎበዝ ጀግና እሱ ነው። እና ስለዚህ ወገኖች እየዋ ተው፣ እኔ እንደ ራሴ እንደ ማንኛውም ሰው ተው ብዬ እመላችሁ የራስን ነውር ሸሽጎ የሰውን ነውር እናወጣ ስትሉ የራሳችሁ ነውር ሾልኮ ይወጣባችኋል። ገባችሁ? ይህን ይመስላል ነውራችሁ ማለት ነው። ወላሂ ባፍ የሚናገሩት በራስሽ ራስሽ ላይ አይምጣ ማለትን አይደለም፣ በልጆችሽ በወንድሞችሽ። አሁን ይኸው የገዛ ወንድምሽ እንዴ ሜዳ አህያ ሴት የሚገምጠው ይቺ ባህላል ነው ባሽ ባህላል ሞ ባህራም ባህላል አባት እናት ፈቅደው ኦኬ ብለው ሰጥተው ነው የዳሯት። ይህንን ታውቂያለሽ። ግን አንቺ እንደማታውቂ እንዳልሰማሽ መስለሽ ሶስት ሴት ያገባች ሶስት ሴት ሶስት ወንድ የፈታች በዛ ላይ አዲስ አበባ ጭፈራ ቤት የት አይተሽ ነይ አውጪው እስቲ አንቺ ስም ቆዝም ይላት አቶ እንትና ወላሂ እኔ አንቺን ብሆን ወላሂ ቀስ ብዬ ሰርስሬ አንጎሏን የሚፈታ ነው የምነግራት ነበረ። ንገርሽ አንጎሏን ብጥብጥ የሚያደርግ ወላሂ ላዚ አንጎሏን እንዲፈታተናት አድርጌ ነበር የምነግራት። አንቺና እኔ እኩል አይደለም።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳ